በህይወታችን ደስታን ለምን አጣን? የሰው ልጅ ወደዚች ምድር ከመጣ ጀምሮ የሚሰራው፣ የሚለፋው፣ የሚያዝነው፣ የሚበሳጨው፣ የሚዋሸው፣ የሚሰርቀው፣ የሚያጭበረብረው ደስታን በመሻት ነው። ደስታ የምትለው ቃል አጭርና በምላስ ላይ ቀለል ያለች፣ ለልብ ጣፋጭ፣ የመንፈስ እርካታን የምታስገኝ፣ በአብዛኛው ወቅት ከሰዎች ሊሸሸግ የማይችል ስሜት ነው።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ውድ የተከበራችሁ የተወደዳችሁ የእሙ ነጃት YouTube channel ተከታታዮች፣ السلام عليكم ورحمة الله وبركاته። ክርስቲያን ወገኖች ሰላም ብያለሁኝ። በያላችሁበት የአላህ ሰላምና እዝነቱ አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like ማድረግን እንዳትረሱ፣ ነባር ቤተሰቦቼ share፣ like፣ comment ማድረግን እንዳትረሱ እያልኩኝ ወደ ቪዲዮዬ አመራለሁ ማለት ነው። በህይወታችን ደስታን ለምን አጣን? ክፍል 1። የሰው ልጅ ወደዚች ምድር ከመጣ ጀምሮ የሚሰራው፣ የሚለፋው፣ የሚያዝነው፣ የሚበሳጨው፣ የሚዋሸው፣ የሚሰርቀው፣ የሚያጭበረብረው ደስታን በመሻት ነው። ደስታ የምትለው ቃል አጭርና በምላስ ላይ ቀለል ያለች፣ ለልብ ጣፋጭ፣ የመንፈስ እርካታን የምታስገኝ፣ በአብዛኛው ወቅት ከሰዎች ሊሸሸግ የማይችል ስሜት ነው። ሰዎች የሚያስደስታቸው ነገር የተለያዩ ናቸው። ግማሹ ደስታቸው በምኞታቸው ላይ የተመረኮዘ ነው። ይህንን ባገኝ ደስታዬን አልችለውም ይላሉ። ገንዘብ የሚያስደስተው አለ፣ መኪና ወይም ቤት፣ መልካም ትዳር ወይም ጓደኛ፣ ትምህርት ወይም ስራ፣ ሃይማኖት፣ ፍትህና ነፃነት፣ ስልጣንና ታዋቂነት፣ ሌሎችም የሰውን ልጅ የሚያስደስቱ ከፊሉን መጥቀስ ይቻላል። ነገር ግን እነዚህ ከላይ የጠቀስናቸው የደስታ ምንጭ ይሆኑናልን ብለን የምናምንባቸው በሙሉ ለሰው ልጅ የደስታ ምንጮች እንዳልሆኑ አላህ ሱብሓነሁ ወተዓላ በምሳሌ አድርጎ በቁርአን ላይ ገልጾታል። ለዛሬ ገንዘብ የደስታ ምንጭ እንዳልሆነ የምናይ ይሆናል። አላህ ሱብሓነሁ ወተዓላ በሱረቱል ቀሶስ አንቀጽ 76 እስከ 85 እንደገለጸው ቃሩን በነቢዩ ሙሳ ዓለይሂ ሰላም ዘመን የኖረ እጅግ በጣም ሀብታም ሰው ነበር። የእርሱ ሀብት በሰው ልጅ ታሪክ ውስጥ በግንባር ቀደምነት ሲወሳ እስከ ዛሬ ድረስ አረቦች የአንድ ሰውን ሀብታምነት ማጋነን ከፈለጉ የቃሩን ሀብት ነው የተጎናጸፈው ይሉ ነበር። የቃሩን ቤተ መንግስት 3 ደረጃ ያለው ፎቅ ሲሆን በውስጡ 336 የመኖሪያ ክፍሎች፣ አንድ ፈርሻም ሆነ የቤት ቁሳቁስ ከወርቅ ያልተሰራ ከሆነ ቤተ መንግስቱ መግባት ክልክል የሆነበት ዘመን ነበር። የቃሩን ዘመን ከብዛቱ የተነሳ የቃሩን መጋዘን ከብዛቱ የተነሳ የመጋዘኖቹን ቁልፍ ከአገልጋዮቹ ውስጥ ግዙፍና ጠንካራ የተባሉ ጥቂት ሰዎች ነበሩ ይህንን የመጋዘን ቁልፍ በህብረት ተጋግዘው የሚያነሱት። አንባቢዎች ልብ በሉ፣ ቃሩን ሲጀመር በአላህ አማኝና በነቢዩ ሙሳ ዓለይሂ ሰላም የወረደውን ተውራት ሲቀራ ድምፁ እጅግ በጣም ያማረ ነበር። ነገር ግን ዱንያ አላህ እጁ መሃል ሲያደርግለት ዱንያን አላህ እጁ መሃል ሲያደርግለት አላህንም ራሱንም ረሳ። በኒ እስራኤሎችን ቃሩንን ወደ አላህ ተመለስ ብለው መክረውት ነበር። የቃሩን አስደንጋጭ መልስ ምን ነበር? የቃሩን መጨረሻስ እንዴት ነው? በክፍል 2 እንገናኛለን። ለቻናል አዲስ የሆናችሁ በድጋሚ like፣ subscribe፣ comment ማድረግን አትርሱ። በሌላ ክፍል እስከምንገናኝ ደህና ሁኑ። በያላችሁበት አላህ ይጠብቃችሁ። የአላህ ራህመት እዝነቱ አይለያችሁ። መልካም ረመዳን ወቅት ይሁንላችሁ። በዱዓችሁ አስቡኝ፣ በዱዓ ያረሳችሁም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።